ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ወቅታዊና አዳዲስ መረጃዎች በወቅቱ እንዲደርሳችሁ የአገልግል ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ወቅታዊ መረጃዎች አለፍን። የብሔራዊ ባንክ ገዢ ማሞ ምህረቱ በፈቃዳቸው ከኃላፊነት መልቀቃቸውን አስታወቁ። ከ2 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዢ ተደርገው የተሾሙ የነበረው አቶ ማሞ ምህረቱ በፈቃዳቸው ከኃላፊነታቸው መልቀቃቸውን አስታወቁ። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የተሾሙት አቶ ማሞ ቀደም ሲል በኢትዮጵያ ኢንቨስትመንት ሆልዲንግ መስራች ዋና ስራ አስፈጻሚ የነበሩ ሲሆን ለ7 ዓመታት በተለያዩ የመንግስት ኃላፊነቶች ላይም ሰርተዋል። አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደሩ የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱትን እርምጃ ዋነኛ ነው። አቶ ማሞ በኤክስ ገጻቸው ላይ ከኃላፊነታቸው መልቀቃቸውን ባሳወቁበት መልእክት በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ በሀገሪቱ ምጣኔ ሀብት ፖሊሲዎች በመቅረጽና በሀገሪቱ በቀል የምጣኔ ሀብት ለውጥ ፕሮግራምን በመተግበር ውስጥ በመሳተፍ ሀገራቸውን በማገልገል ኩራት እንደሚሰማቸው ገልጸዋል። የብሔራዊ ባንክ ገዢ የነበሩት ጊዜ ወሳኝ የሆኑት የውጭ ምንዛሬ በገበያ እንዲመራ ብሔራዊ ባንክ ነጻነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግ፣ በፋይናንስ ዘርፎች ለውጭ ባንኮች ክፍት በማድረግ፣ በዓለም ባንክና በዓለም የገንዘብ ድርጅት በመሳሰሉት ተቋማት 10 ሚሊዮን ዶላር በላይ ገንዘብ በማስገኘት በኩል የነበራቸው ሚና ጠቅሰዋል። በ50 ዓመታት ውስጥ ጉልህ የሆኑትን ለውጦች በሀገሪቱ የውጭ ምንዛሬ ይዞታ ለ3 እጥፍ ማሳደጉንም፣ በ7 ዓመታት ውስጥ ዝቅተኛ ግሽበት መመዝገቡንም፣ በዲጂታል የገንዘብ ዝውውር የ10 እጥፍ ማሳደጉንና የፋይናንስ ዘርፎች በከፍተኛ ሀብት ምጣኔ መጠናከሩን አመላክተዋል። ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረው አሰራር የቀየረውን ወሳኝ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን በብር የመግዛት አቅም በማሽቆልቆሉ ምክንያት መሆኑንም ይታወቃል። በዚህ እርምጃ በመደበኛና በትይዩ የምንዛሬ ገበያ መካከል ያለውን ልዩነት በማጥበብ የገበያ መረጋጋት ይፈጥራል ተብሎ የነበረ ቢሆንም አሁንም ልዩነት እንዳለ ቀጥሏል። አሁን በብሔራዊ ባንክ ኃላፊነታቸውን የለቀቁት አቶ ማሞ ምህረቱ ቦታውን የተረከቡት የቀድሞ የብሔራዊ ባንክ ገዢ ይነገር ደሴ ዶክተር ቦታቸውን በፈቃዳቸው ወይም በመንግስት ይነሱ ሳይታወቅ ነበር። አቶ ማሞ በብሔራዊ ባንክ ገዢነት መልቀቃቸውን ባሳወቁበት በማህበራዊ ሚዲያ መልእክት ላይ በመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ሌሎች ነገሮችንም ለማማከር ማቀዳቸውንም ገልጿል። ስለ አቶ ማሞ ምህረቱ ከኃላፊነት መልቀቃቸውንም ሆነ ስለሚተካቸው ግለሰብ እስካሁን ድረስ ከጠቅላይ ጽሕፈት ቤት የተሰጠ አስተያየት የለም። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ሚሊዮን ብር የተፈቀደ ካፒታል የተቋቋመ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዘርፎችን የኢትዮጵያ አየር መንገድ እና የኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ ኢንቨስትመንት ዘርፎች ላይ የተሰማሩ ነው። አቶ ማሞ ቀደም ሲል በጠቅላይ ሚኒስትር ከፍተኛ የምጣኔ ሀብት አማካሪ እና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን ከዚህ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት ሰርተዋል። አቶ ማሞ ምህረቱ በትምህርታቸው ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ በኔዘርላንድስ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድ እና በኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የስነ መንግስት ትምህርት ቤት የሁለተኛ ዲግሪ አላቸው። ውድ የአገልግል ሚዲያ ተከታታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ የአገልግል ሚዲያ like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን መልካም ቀን ተመኘን።